السلام عليكم ورحمة الله وبركاته። ከቡኻሪ ላይ ከተዘገበው ሐዲስ አኳያ የተነሳውን ሹብሃ ነቢል ከስር በጽሁፍ አስቀምጦታል መልሱን። አነስ ረዲየላሁ ዐንሁ በሚያወራው ሐዲስ ላይ أن رجلا سأل رسول الله صلى الله عليه وسلم متى تقوم الساعة፣ አንድ ሰው መልእክተኛውን ሰለላሁ ዐለይሂ ወሰለም ቂያማ መቼ እንደምትቆም ጠየቃቸው አለ። وعنده غلام من الأنصار يقال له محمد፣ ሙሐመድ የሚባል ጉላም ባሪያም ሊሆን ይችላል። ጉላም እንደገና ልጅም ለማለት ይሆናል። ሙሐመድ የሚባል ነበር አለ። فقال رسول الله صلى الله عليه وسلم إن يعش هذا الغلام فعسى ألا يدركه الهرم حتى تقوم الساعة። ይህ ህፃን ልጅ የሚኖር ከሆነ ሰዓቲቷ እስክትቆም ድረስ ላያረጅ ይከጀላል አሉ። በሌላ ሐዲት ላይ ይህንን ሐዲት የሚያብራራ ሌላ ሐዲት አለ። አይሻ ረዲየላሁ ዐንሃ የምታወራው كان رجال من الأعراب جفاة يأتون النبي صلى الله عليه وسلم فيسألونه متى الساعة فكان ينظر إلى أصغرهم فيقول إن يعش هذا لا يدركه الهرم حتى تقوم عليكم ساعتكم. قال هشام يعني موتهم، ساعتكم موتهم، يعني موتهم، يعني ካለ مفعول به ነው። يعني موتهم ቡኻሪና ሙስሊም የሚያወሩት ሐዲስ ነው። በዚህ ሐዲስ ላይ የመጀመሪያውን ሐዲስ አብራርተውታል። ሰዓ የተባለችው ምንድናት? ሰዓቱኩም ነው የሚለው ሁለተኛው ሐዲስ ላይ ካየነው ሐታ ተቁመ ዐለይኩም ሰዓቱኩም፣ በእናንተ ላይ ጊዜያችሁ እስክትመጣባችሁ ድረስ አይዘገይም ማለት ምን ማለት ነው? የእናንተ ጊዜያችሁ ስትመጣባችሁ ይሄ ልጅ እስከ ሽምግልና አይቆይም፣ ቢማዕና እናንተ ቀድማችሁ ትሞታላችሁ ማለት ነው። እናንተ ቀድማችሁ ትሞታላችሁ እሱ ሳያረጅ ማለት ነው። እና ሰዓቱኩም የሚለው ቂያማን ለማለት ሳይሆን ሞት ለማለት ነው። ይሄ ታዕሪድ ይባላል ወይም ደግሞ ኢልቲፋትም ልንለው እንችላለን። አንድ ሐሳብ ሲነሳ ወደ ሌላ ሐሳብ ይዞ መሄድ ያንን ሐሳብ ማለት ነው። ብዙ ጊዜ አዕራቦቹ ጥያቄ ይወዱ ነበር፣ ቂያማ መቼ ትቆማለች እያሉ መጠየቅ ማለት ነው። ቁርአን ላይ የተለያየ ቦታ ላይ መጥቷል። የስአሉነከ ዐን ሰዓቲ አያነ ሙርሳሃ፣ ተደጋጋሚ ይጠይቃሉ። መቼ ነው ቂያማ የምትቆመው፣ መቼ ነው የምትቆመው እያሉ ይጠይቃሉና መልእክተኛው አላውቅም የሚል መልስ ከሰጡ ጥርጣሬ ሊወድቅባቸው ነው። እነዚህ አዕራቦች ገጠሪዎች ናቸው። እንግዲህ ገጠሬ ስንል እኛ በምናውቀው እንዳናስብ፣ እነዚህ ጥርብ ገጠሬዎች ናቸው። ብዙ ነገር የማያውቁ ናቸው። በጣም ወጣ ያለ ባህሪ ያላቸው፣ ደረቅ የሆነ ባህሪ ያላቸው ሰዎች ናቸው። መጠየቅ ያለባቸውን እንኳን በተረጋጋ መንፈስ የማይጠይቁ ነበሩ እነዚህ። እና እነዚህ ሰዎች መጥተው ሲጠይቁ መልእክተኛው ሰለላሁ ዐለይሂ ወሰለም ቂያማ መቼ እንደምትቆም አያውቁም፣ ማንም አያውቅም። ከዚህ ቀደም በሌላ ሐዲታቸው ላይ ስለ ምልክቶቹን የተናገሩት ቂያማ ከመምጣቱ በፊት ዓላመቱል ኩብራ እና ሱግራ የሚባሉ አሉ፣ ትንንሽና ትልልቅ የሚባሉ ምልክቶች አሉ። ስለነዛ በግልጽ ሐዲሶች ተናግረዋል። ዛሬ ላይ የተከሰቱ ነው ሁሉም። አሁን ዓላመቱል ኩብራ ነው የሚቀረን። ከትላልቆቹ ውስጥ ፀሐይ ከምዕራብ መውጣት፣ ዳባ የተባለው መነሳት፣ እነ ያዕጁጅ ወመዕጁጅ፣ እነ ደጃል፣ የዒሳ ዓለይሂ ሰላም መምጣት፣ ይሄ ገና አልተከሰተም። ከዛ ውጪ አብዛኛው ተከስቷል። እሳቸው የተናገሩት አብዛኛው ነገር ተከስቷል። በምልክት ደረጃ አስቀምጠው አልፈዋል። ግን exactly ያ ቀን መቼ ነው የሚለውን አያውቁም፣ ማንም አያውቅም። እና ከዚያ አኳያ አላቅም ከማለት ተዕሪድ ነው ያደረጉት። ሐሳቡን ወደ ሌላ ነው ዞር ያደረጉት። እና ምን አሏቸው? ይሄ ልጅ የሚኖር ከሆነ እሱ ሽምግልና ላይ ሳይደርስ እናንተ ሞታችሁ ይመጣል፣ ቀድማችሁ ታልፋላችሁ። ይሄ ነው ትርጉሙ፣ ይሄ ነው። ሌላ ስለ ቂያማ አይደለም የተናገሩት። ከዛ ልጅ አኳያ ስለ ቂያማ አልተናገሩም። ያው በዚህ መልኩ ነው የሚቀመጠው። ሐዲሱ ሰሒህ ነው። ቡኻሪና ሙስሊም ያወሩት ሐዲስ ነው። ሐዲሱ ላይ ምንም አይነት ጉባር የለም። የአረዳድ ስህተት ብቻ ነው። Okay፣ قامت عليهم آخرتهم ይላሉ። ለምሳሌ አረቦቹ قامت عليهم آخرتهم أو قامت عليهم ساعتهم አሁን ድረስ ይጠቀሙታል። አኸራቸው ቆመች በእነሱ ላይ ሲባል ሞቱ ነው። አደጋ፣ መከራ፣ ችግር፣ ሞት መጣባቸው ነው። ወይም ደግሞ ሰዓታቸው መጣባቸው ከተባለ ሞቱ ማለት ነው።
ሁሌም ቅያማ የምናውቀው ቅያማ መጣ ማለት አይደለም። ወላሁ አዕለም።